ዳቦ ቤት ለመክፈት አስበዋል? በቤት ውስጥ የተለያዩ cookies ኦችን መስራት እንዲሁም ደግሞ የኬክ ቢዝነስ መጀመር አስባችኋል? እጅግ በጣም ሊጠቅማችሁ የሚችልን መረጃ ዛሬ ይዤላችሁ መጥቻለሁ። የዳቦ ማሽንን ከተለያዩ ነገሮች አንጻር ለብዙ ስራዎች እንጠቀማለን። ዛሬ ላይ ለፒዛ፣ ኬክ መስሪያ፣ cookies መስሪያ እንዲሁም ደግሞ ዳቦ መጋገሪያ በአንድ የዳቦ መጋገሪያ ማሽን መጠቀም እንደሚችሉ ስንቶቻችሁ ታውቃላችሁ? ታዲያ በዛሬው ቆይታዬ ጥሩ የሆነ መረጃ ሰጣችኋለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ካላችሁ ጠቃሚ መረጃዎችን ስለምለቅና ቁም ነገሮችን ስለምታገኙ subscribe እንድታደርጉ ከወዲሁ እየጋበዝኩ ወደ ፕሮግራሙ ያልፋለሁ።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁኝ ቆዩ።
ተመልሻለሁ ተመልካቾቼ። ታዲያ መግቢያ ላይ እንደነገርኳችሁ ዛሬ ማስቃኛችሁ የዳቦ ማሽኖችን ዋጋ ነው። የዳቦ ማሽንን ስናስብ ማቡኪያ አለ፣ መጋገሪያ አለ፣ ማኮፈሻ አለ፣ እንዲሁም ደግሞ ዳቦ መቁረጫና ዳቦ መጠቅለያዎች አሉ። ታዲያ እጅግ በጣም ወሳኝ ናቸው የሚባሉትና ለአንድ ዳቦ ቤት አሁን ለመክፈት የሚያስፈልጉ ምን አይነት ማሽኖች ናቸው ካልን ሶስቱ ናቸው። አንደኛው ማብሰያው ነው፣ ሁለተኛው ማኮፈሻ ነው፣ ሶስተኛው ደግሞ ማቡኪያ ነው። ታዲያ ሶስቱን ከያዛችሁ የትኛውንም ዳቦ ቤት መክፈት ትችላላችሁ። ከትንሽዬው አንስቶ ትልቁን ድረስ ዳቦ ቤት መክፈት የምትፈልጉ ሰዎች ዛሬ ከትንሹ አንስቶ እስከ ትልቁ ድረስ ያለውን ዋጋ ከዝቅተኛ እስከ ከፍተኛ በምርጥ በሚባለው በኪችን brand ያለውን ዋጋ ነው ማስቃኛችሁ። ታዲያ ኪችን brand አሁን ላይ እጅግ ተወዳጅ የሆነ ላለፉት 20 ዓመታት በኢትዮጵያ ውስጥ በጣም ስመገናና የሆነ brand እና ብዙዎች የሚጠቀሙት ምንም የማይሆን ጥሩ ማሽን እንደሆነ ላረጋግጥላችሁ እወዳለሁ። ምክንያቱም እኔም በቤቴ እንዲሁም ደግሞ በዳቦ ቤቴ የምጠቀመው ማሽን የኪችን brand ማሽን ስለሆነ ማለት ነው። ሁላችሁም ይህንን ፕሮግራም ስትከታተሉ ታዲያ ይህ ፕሮግራም ለዳቦ ለሚሰሩ ሰዎች ብቻ ሳይሆን ለሁላችሁም እንደሆነ አስባችሁ እንድትከታተሉ ከወዲሁ ጋብዛለሁ። ታዲያ በመጀመሪያ ማስቃኛችሁ የማቡኪያ ማሽን ነው። ማቡኪያ ማሽን ዛሬ ላይ ስንት ነው እየተሸጠ የሚገኘው ካላችሁ ከዝቅተኛ እስከ ከፍተኛ ነግራችኋለሁ። አሁን አነስተኛ የሚባለው 5 ኪሎ ነው ማቡኪያ ማሽን። 5 ኪሎ ማቡኪያ ማሽን በአብዛኛው ለዳቦ ቤት ሳይሆን cookies ለመስሪያና እንዲሁም ደግሞ ለኬክ መስሪያ ያገለግላችኋል። ስለዚህ ኬክ የምትሰሩ ሰዎች 5 ኪሎን ብትጠቀሙ ለእናንተ አሪፍ ነው። 5 ኪሎ አሁን በገበያ ላይ ስንት ነው እየተሸጠ ካላችሁ 5 ኪሎ 60 ሺህ ብር ነው በገበያው ላይ እየተሸጠ የሚገኘው ማለት ነው። ከ5 ኪሎ ከፍ ስንል 7 ኪሎ አለ፣ 8 ኪሎ አለ፣ 12 ኪሎ አለ፣ 15 ኪሎ አለ። ከዛም ባለፈ ደግሞ 20 ኪሎ እና 25 ኪሎ፣ 30 ኪሎ፣ 40 ኪሎ እያለ ይሄዳል። በዋናነት በጣም የሚያስፈልጋችሁና ብዙ ጊዜ ዳቦ ቤቶች እኔ ቢገዙት ብዬ የምመክረው 15 ኪሎ ነው። ምክንያቱም 15 ኪሎ አማካይ ነው ለሁሉም። 15 ኪሎ አንድ ያቦካችሁት ብዙ ሊጥ ስለሆነ በደንብ አድርጎ ጥሩ ብዙ ዳቦ ያወጣላችኋል ብዬ ስለማስብ አብዛኞቻችሁ ዳቦ ቤት የምትከፍቱ ካላችሁ 15 ኪሎ ብትገዙ አሪፍ ነው። ግን market ኡ በጣም ካላችሁና ሰፊ የሆነ ገበያ ካላችሁና ጥሩ ቦታ እየሰራችሁ ከሆነ 25 ኪሎ ደግሞ ብትገዙ more የተሻለ ነው እላችኋለሁ። ከዛ ውጭ ግን 40 ኪሎ 30 ኪሎ ማቡካት አስፈላጊ አይደለም በአንድ ጊዜ። ምክንያቱም ሊጥ በ in case የሆነ ነገር ሊሆንባችሁ ይችላል፣ ሊበላሽባችሁ ይችላል። ሲበላሽ ብዙ ከሆነ ከሚበላሽ ጥቂቱ ተበላሽቶ ጥቂቱን ብታስተካክሉት ስለሚሻል ማለት ነው። ታዲያ 7 ኪሎ ማቡኪያ አሁን ገበያ ላይ እየተሸጠ የሚገኘው 80 ሺህ ብር ነው። 10 ኪሎ ማቡኪያው ደግሞ 110 ሺህ ብር ነው እየተሸጠ የሚገኘው። 15 ኪሎ ደግሞ ለሁላችሁም ይሆናል ብዬ የነገርኳችሁ ማቡኪያ ደግሞ አሁን ገበያ ላይ እየተሸጠ የሚገኘው 130 ሺህ ብር ነው ማለት ነው። ስለዚህ እሱን ብትገዙ ለእናንተ በጣም አሪፍ ነው ማለት ነው። ለአሁንም ይጠቅማችኋል፣ ወደፊትም ስራችሁ ከፍ ሲልም ሲያድግም ይጠቅማችኋል ማለት ነው። ሌላው የሚያስፈልጋችሁ 20 ኪሎ፣ 25 ኪሎ፣ 35 ኪሎ ከሆነ እንደየኪሎ መጠናቸው ገበያ ላይ የተሸጠ ይገኛል። 20 ኪሎ ገበያ ላይ 185 ሺህ ብር የተሸጠ ይገኛል። 25 ኪሎ ደግሞ 200 ሺህ ብር የተሸጠ ይገኛል። 30 ኪሎ ደግሞ 220 ሺህ ብር የተሸጠ ይገኛል። ታዲያ ለዳቦ ቤቶች አሁን ይሄ ኪችን የሚባለውን brand ነው ያቀረብኩላችሁ። እኔ እንደ ዳቦ ቤት እኔ አብዛኛውን እነዚህን አሁን ማቡኪያ ላይ አልጠቀምም። ማቡኪያ ላይ የሀገር ውስጥ ነው የምጠቀመው። ምክንያቱም በአብዛኛው ማቡኪያ ላይ ምን አይነት ነገር አለ መሰላችሁ? አብዛኛው ማሽከርከር ማሸት ስለሆነ ለዳቦ መጋገሪያነት ብቻ የምትጠቀሙ ከሆነ ብዙ ጊዜ የሀገር ውስጡን ብትጠቀሙ ምንም አይደለም፣ ችግር የለውም የሚለውን ሀሳብ ነው የምሰጣችሁ። ምክንያቱም የሀገር ውስጥ እጅግ በጣም ርካሽ ነው። ስለዚህ የሀገር ውስጥ እሱን ብትጠቀሙ ምንም ችግር የለውም። እኔ ብዙ ጊዜ ችግር የሚሆንብኝ ምን አይነት ማሽን ላይ ነው መሰላችሁ? የሀገር ውስጥ ሆኖ ማብሰያው ማሽን ብዙ አስቸጋሪ ነው። ምክንያቱም አንደኛ timer የለውም። Timer ም ቢኖረው ደግሞ በ timing ኡ መጠን አይሄድም። ብዙ ጊዜ ዳቧችሁን ያቃጥልባችኋል። ከዛም ባለፈ ደግሞ በ steam ስለሌለው እንዲሁ ዝም ብሎ ስለሚያበስል ዛሬ የጋገራችሁ ጠዋት ላይ የጋገራችሁ ዳቦ 6 ሰዓት ላይ 7 ሰዓት ላይ ያደረ ሆኖ ይታይባችሁና ገቢያችሁን ያባክንባችኋል። ስለዚህ ገቢያችሁን እንዳይበላሽ ማድረግ ያለባችሁ ነገር ምንድነው? የውጭውን ማሽን ስትገዙ ማብሰያውን ግዙ።
የሀገር ውስጡን ብትጠቀሙ ምንም ችግር የለውም የሚለውን ከዚህ አንጻር ልነግራችሁ ነው። ሌላ ማኮፈሻውንም የሀገር ውስጥ ብትገዙ ብትጠቀሙ ምንም ችግር የለውም። ነገር ግን አሁን ከ brand አንጻርና እንዲሁም ደግሞ ጥራቱን የጠበቀ ነገር ማቅረብ የምትፈልጉ ከሆነ ሙሉ በሙሉ የውጭውን ብታስገቡ ምንም ችግር የለውም የሚለውን ነገር ለማንሳት ያክል ነው። ታዲያ ማብኪያውን ይሄን ያህል ካነሳሁላችሁ ወደ ማኮፈሻው ልግባላችሁ። ማኮፈሻው አሁን ባለ 16 ባትራ አለ፣ ባለ 32 ባትራ አለ። ከዛም ባለፈ ደግሞ መጨመርም ትችላላችሁ። ነገር ግን ማኮፈሻ አሁን ላይ ከ10 ባትራ ጀምሮ ያሉት በጣም አሪፍ ናቸው የሚባሉት የሀገር ውስጥ የሚሸጡት አሁን 15 ባትራ የሚባለው ወይም ደግሞ 16 ባትራ የሚባለው ሀገር ውስጥ የሚሸጠው ማኮፈሻ almost 55 ሺህ ብር ነው። ከባትራ ውጭ ነው የሚሸጠው። እጅግ በጣም ርካሽ ነው። ማኮፈሻ ያን ያህል ተለቅ ያለ system የለውም። ቀለል ያለ system ስለሆነ more የሀገር ውስጡን ብትጠቀሙ መክራችኋለሁ። ምክንያቱም ውሃ አፍልቶ በእንፋሎቱ ዳቦ ኩፍ እንዲልላችሁ ማድረግ ስለሆነ የተለየ system የለውም የሚለውን ያህል በዚህ አጋጣሚ ለመናገር ያክል ነው። ሲኮፍስ ምን ሲል በመስታወት ውስጥ ታዩታላችሁ። የሀገር ውስጥም ዲዛይኑ ቆንጆ ተደርጎ የተሰራ አለ። ይህንን check አድርጋችሁ መርካቶ አካባቢ አዲስ አበባ መግዛት ትችላላችሁ። ሐዋሳ ደግሞ ካላችሁ ወይም ደግሞ ሌላም ክፍለ ሀገር ካላችሁ ክፍለ ሀገራችሁ ላይ በእናንተ በአካባቢያችሁ ላይ የሚሰሩ ሰዎች ስላሉ እሱን መጠቀም ትችላላችሁ ለማለት ያክል ነው። ታዲያ የውጭው ስንት ነው የሚሸጠው ካላችሁ ባለ 16 ባትራው 95 ሺህ ብር ነው የሚሸጠው። ባለ 32 ባትራው ደግሞ 165 ሺህ ብር ነው አሁን ላይ ገበያው ላይ እየተሸጠ የሚገኘው ማለት ነው። ታዲያ ወደ ማብሰያው እንግባ። ማብሰያው ላይ ምንም ድርድር የሌለው ነገር ምነግራችሁ ሁላችሁም የውጭውን ግዙ ነው የምላችሁ። በምንም ታምር የሀገር ውስጥን ማብሰያ እንዳትገዙ። ምክንያቱም የሀገር ውስጥ ማብሰያ አለ አይደለ፣ market ኣችሁ ምናልባት ገጠራማ ቦታ ክፍለ ሀገር ላይ እንዲሁም ደግሞ ያን ያህል የዳቦ market በሌለበት ቦታ የምትከፍቱ ከሆነ፣ ያን ያህል የዳቦ market በሌለበት ቦታ ስላችሁ የዳቦ ተጠቃሚ ከሌለና የዳቦ እጥረት ካለ፣ በጣም ብዙ customer ካለ ወይም ደግሞ ዳቦ ማምረቻዎች ከሌሉ፣ ለእናንተ ክፍተት ካለው ገበያ የሀገር ውስጥን ብትጠቀሙ ምንም ችግር የለውም። ምክንያቱም ወዲያው ስለሚወጣላችሁ ብዙም እንትን አይላችሁ። ነገር ግን ዳቦ የሚቆይባችሁ አይነት ከሆነ፣ 3 ሰዓት 4 ሰዓት እየቆየ የሚሸጥ ከሆነ፣ ጠዋት የጋገራችሁት ከሰዓት የሚሸጥ ከሆነ፣ ሌሊት የጋገራችሁ ጠዋት ላይ ለገበያ የሚቀርብ ከሆነ ስለሚያስቸግራችሁ የሀገር ውስጥ ባትጠቀሙ more መክራችኋለሁ። ከዛ ውጪ ምንም ሌላ ነገር ያን ያህል ችግር ኖሮበት አይደለም የሀገር ውስጥ ሳትጠቀሙ የውጭውን ተጠቀሙ ምላችሁ። ነገር ግን የውጭውን ስትጠቀሙ more የተሻለ የሚያደርገው steam ስላለው፣ ከ steam ም ውጪ ደግሞ normal ኡንም ብትጠቀሙ ጽድት አድርጎና ቆንጆ አድርጎ ነው ዳቦአችሁን የሚያበስልላችሁ። ታዲያ አሁን ማብኪያ ባለስንት አለ ካላችሁ ከአንድ ባትራ ጀምሮ አለ። ባለ አንድ ባትራውን ስትጠቀሙ ለፒዛ ትጠቀማላችሁ፣ ለኬክ መስሪያ ትጠቀማላችሁ፣ ለዳቦ መጋገሪያም ትጠቀማላችሁ፣ ለ cookies መስሪያም ለሁሉም ነገር ትጠቀማላችሁ። ታዲያ እነዚህን ሁሉ የሚሰራ ባለ አንድ ባትራው አሁን ገበያ ላይ ስንት እየተሸጠ ነው ብላችሁ ሁላችሁም ትጠይቁኛላችሁ ብዬ አስባለሁ። ታዲያ ባለ አንድ ባትራው አሁን ላይ በገበያው ላይ እየተሸጠ የሚገኘው 80 ሺህ ብር ነው። 80 ሺህ ብር ካላችሁ ባለ አንድ ባትራውን ገዝታችሁ ወደ ገበያ መግባት ትችላላችሁ። ባለ አንድ ባትራው በ100 ግራም ዳቦ ብንጋግር ስንት ይወጣል ካላችሁ 20 ፍሬ ወይም ደግሞ ከ15 እስከ 20 ባለው ውስጥ ይወጣል። እንደየአደራደራችሁ ነው። ብዙ ጊዜ ባለሙያው ነው የሚወስንላችሁ። ባለሙያው ዝም ብሎ ሰፋ ሰፋ አድርጎ የሚደረድር ከሆነ ከ15 በላይ ላይዝላችሁ ይችላል። ነገር ግን ጥቅጥቅ አድርጋችሁ በደንብ ከጋገራችሁ እስከ 20 ፍሬ ስለሚይዝላችሁ ያን የመሰለ ምርጥ ስራ ትሰራላችሁ ማለት ነው። ስለዚህ በቀን ውስጥ አንድ ማሽን ስንት ሰዓት ነው መስራት አለበት ተብሎ የሚመከረው? እስከ 8 ሰዓት እስከ 9 ሰዓት ድረስ ነው መስራት አለበት ተብሎ የሚመከረው። ከዛ በላይ የምትጠቀሙ ከሆነ ማሽናችሁን more በጊዜ ሂደት እያደከማችሁ ትመጣላችሁ። ስለዚህ ማብሰያ ብዙም ያን ያህል ሌሊቱን ሙሉ ቀኑን ሙሉ መስራት ሲጀመር ደግሞ የለበትም። ሲጀመር ደግሞ አይሰራም። ምክንያቱም ወቅት አለው አይደለ? ስታኮፍሱ timing አለው፣ ስታቦኩ timing አለው። እየጠበቀ እየዞረ አይደል የሚመጣው? ልክ ልታበስሉ ስትሉ timing ኡን ጠብቃችሁ ሰዓቱን ጠብቃችሁ ብታስገቡ ቆንጆ ነው ብዬ አስባለሁ። ማብሰያው ላይ መጠንቀቅ ያለባችሁ ሌላው ነገሮች ምንድነው? Timer ያለውና timer የሌለው አለ። Timer ያለውና የሌለው ምንድነው ልዩነቱ? Timing balance ማድረጉ ነው። በቃ 8 ደቂቃ በ8 ደቂቃ ውስጥ አብስልኝ ብላችሁ ትሰጡታላችሁ። በ8 ደቂቃ አብስላችሁ አብስሎ ያጠፋላችኋል ራሱ። እናንተ እየከፈታችሁ check ማድረግ አይጠበቅባችሁም። ነገር ግን timer ከሌለውና ራሱ እዛው የሚያበስል ከሆነ፣ እናንተ እየከፈታችሁት የምታዩት ከሆነ እያወጣችሁ እያስገባችሁ እየከፈታችሁ ምናምን ነው የምታበስሉት ማለት ነው። ታዲያ ስታበስሉ ጥንቃቄ ይፈልጋል። እንዲሁ ዝም ብሎ አይደለም የሚደረገው። ወጣ ገባ ማድረግ፣ ዘይት መቀባት ሊኖር ይችላል። እነዚህ process ኦች በአጠቃላይ እያደረጋችሁ መስራት ይኖርባችኋል ማለት ነው። ታዲያ ሌሎቹ መጋገሪያ ማሽኖች ስንት ነው ካላችሁኝ ባለ ሁለት ባትራው አሁን ገበያ ላይ እየተሸጠ የሚገኘው በ6 ኪሎ ዋት ነው። እሱ እየተሸጠ የሚገኘው በ125 ሺህ ብር ነው። ባለ 3 ባትራው ደግሞ 8 ኪሎ ዋት ነው። እሱ ደግሞ በገበያ ላይ እየተሸጠ የሚገኘው 130 ሺህ ብር ነው። ታዲያ እነዚህ አሁን የነገርኳችሁ እስከ አራት ባትራው ድረስ በ single phase መጠቀም ትችላላችሁ። በ single phase የሚሰራና በ three phase የሚሰራ ማሽኖች አሉ። በ single phase የሚሰሩት ማሽኖች ከአንድ ባትራ እስከ አራት ባትራ ድረስ የሚይዙ ወይም ደግሞ እስከ ባለ አራት መጋገሪያ ድረስ ያሉት ብቻ ናቸው። ባለ አራት መጋገሪያው ራሱ እንዲሁ ዝም ብሎ በአንድ single phase አይደለም የሚሰራው። ሁለት single phase ኦች የግድ ያስፈልጋችኋል። ሁለት single phase ኦችን ተጠቅማችሁ አንድ ላይ አድርጋችሁ ነው የምትሰሩት። ስለዚህ ታዲያ ቪዲዮ ላይ እንደምትመለከቱት ባለ አራት ባትራው ማለት ከላይ ሁለት ያለው ከታች ሁለት ያለው ነው። ከላይ ሁለት ያለውን ስትጠቀሙ አንድ ቆጣሪ ለብቻ፣ ከታች ያለውን ሁለቱ ስትጠቀሙ አንድ ቆጣሪ ለብቻ ያስፈልጋችኋል። ስለዚህ ሁለት ቆጣሪ ያስፈልጋችኋል፣ single phase ማለት ነው፣ ባለ አራት ባትራ ስትጠቀሙ። ነገር ግን ባለ ስድስት ባትራ፣ ባለ ሰባት፣ ባለ ዘጠኝ ባትራ፣ ባለ 12 ባትራ ምናምን እያለ ሲሄድ three phase ይፈልጋል፣ ናፍጣ ይፈልጋል ምናምን ምናምን እያለ ይቀጥላል ማለት ነው። ስለዚህ አሁን በ single phase የምትጠቀሟቸው maximum እስከ ባለ አራት ባትራ ያሉትን ነው ማለት ነው። ይህን ያህል ስላጠቃቀሟቸው ከነገርኳችሁና single phase ኦቹ ምን ያህል እንደሚሸጡ ዋጋቸውን ከነገርኳችሁ፣ ጥቅማቸው ቅድም እንደነገርኳችሁ ለፒዛ መጋገሪያነት ይጠቅማችኋል፣ ለኬክ መጋገሪያነት፣ ለ cookies መጋገሪያና ለዳቦ መጋገሪያነት ነው የሚጠቅሟችሁ እነዚህ single phase የሚሰሩት ማሽነሪዎች ማለት ነው። ራሳቸው steam ያላቸው እጅግ በጣም ዘመናዊ የሆኑ ማሽነሪዎች ናቸው። ታዲያ steam የሌላቸው ሌሎችም አሉ። እነሱ steam የሌላቸው ስንት ብር ነው ዋጋቸው ካላችሁ እያንዳንዳቸው ከ10 ሺህ እስከ 15 ሺህ ብር ድረስ ዋጋ ቅናሽ አላቸው። Steam የሌላቸው ነው ያልኳችሁ። ታዲያ ወደ three phase ማሽኖቹ ስገባላችሁ ደግሞ three phase ስንመጣ ባለ 6 ባትራ አለ፣ ባለ 9 ባትራ አለ፣ ባለ 12 ባትራ አለ፣ ባለ 16 ባትራ አለ። ታዲያ በ three phase የሚሰሩት እነዚህ ባለ 12 ባትራ እና ባለ 16 ባትራ ባለ ጋሪው የሚባሉ rotary ናቸው። ይሽከረከራሉ፣ እየተሽከረከሩ ነው የሚበስሉት። ታዲያ ባለ 12 ባትራውና ባለ 16 ባትራውን ሳነሳላችሁ በናፍጣ የሚሰራ አለ፣ በኤሌክትሪክ ብቻ የሚሰራ አለ። ታዲያ በናፍጣ የሚሰራው ኤሌክትሪክ አይፈልግም ወይ ካላችሁ ኤሌክትሪክ አይፈልግም ማለት አይደለም፣ ይፈልጋል። ነገር ግን የሚፈልገው በጣም እጅግ ጥቂት ነው። 3 ኪሎዋት ነው። 3 ኪሎዋት almost በ single phase መጠቀም ትችላላችሁ። Single phase ኡ እስከ 6 ኪሎዋት ያሉ እስከ 9 ኪሎዋት ድረስ ያሉትን ማስነሳት ማንቀሳቀስ ይችላል። ታዲያ ይህንን አስባችሁ ሁላችሁም ትንሽዬ single phase ማሽንም ካላችሁ መጠቀም ትችላላችሁ ማለት ነው፣ በናፍጣ ማለት ነው። ታዲያ ይህን ያህል ስለሱ ካነሳሁላችሁ three phase ላይ የምንጠቀማቸው ማሽነሪዎች ዋጋቸው ስንት ነው ካላችሁኝ ባለ 6 ባትራው 280 ሺህ ብር ነው እየተሸጠ የሚገኘው። 280 ሺህ ብር የሚሸጠው ከምን አንጻር ነው? Steam የሌለው normal ዳቦ የሚጋግር ነው። Steam ያለው ከሆነ ደግሞ ትንሽ ዋጋው ወደድ ይላል። 280 የነበረው ወደ 300 ሺህ ብር ይጠጋል። ታዲያ ይህንን አስባችሁ እንድትገዙ። ባለ 9 ባትራ ደግሞ ከሆነ 350 ሺህ ብር ነው የሚሸጠው። 350 ሺህ ብር ነው የሚሸጠው ያልኳችሁ normal ዳቦ የሚጋግር ነው። Steam ያለው ደግሞ ከሆነ 370 ሺህ ብር ይሆናል። ዋጋው ትንሽ ጨመር ይላል። ታዲያ steam ያለውና steam የሌለው ልዩነቱ ምንድን ነው ካላችሁ steam ያለው ዳቦውን በጣም ጽድት አድርጎ ምርጥ አድርጎ ነው የሚያወጣው። አንደኛ ደረቅ አድርጎ ነው ውስጡ ያለውን ውሃ በአጠቃላይ ያወጣዋል። ሁለተኛ ደግሞ እንዲያብረቀርቅ ያደርገዋል። በቃ ደረቅ ያለ ዳቦ ብዙ ጊዜ አሁን ላይ የተለመዱ ዳቦዎች በ steam የሚጋገሩ ዳቦዎች ናቸው። Steam የሌላቸው ከሆኑ ዝም ብለው እንዲሁ ዝም ብሎ ውሃ ውስጣቸው አለ፣ ብዙ ግራማቸውን አይቀንስም። ለስለስ ያሉ ዳቦች ናቸው፣ ድርቀትም የላቸውም። ነገር ግን በውበት steam ያለው የሚጋግረው ዳቦ ይበልጣል ማለት ነው። ይሄ ነው ልዩነታቸው። ከዛ ውጭ ሌላ ልዩነት የላቸውም። ስለዚህ ይሄንን አገናዝባችሁ እንድትገዙ ከወዲሁ ነግራችኋለሁ። ባለ 12 ባትራው ስንት ነው ዋጋው ካላችሁኝ ባለ 12 ባትራው አሁን ገበያ ላይ እየተሸጠ የሚገኘው 1.2 ሚሊዮን አንስቶ እስከ 1.5 ሚሊዮን ነው። 1.2 ሚሊዮን ያልኳችሁ ሙሉ ለሙሉ በኤሌክትሪክ የሚሰራው ነው። ነገር ግን በናፍጣና በኤሌክትሪክ የሚሰራው ሁለቱ ተዋህዶ የሚሰሩት ማለት ነው። ዋጋው ላይ እየተሸጠ የሚገኘው ከ1.3 እስከ 1.5 ድረስ ባለው ነው። እንደየ brand ኣቸው ይለያያል። Kitchen brand የሚባለው አሁን ላይ ገበያ ላይ እየተሸጠ የሚገኘው 1.4 ሚሊዮን ነው ባለ 12 ባትራው። ባለ 16 ባትራው ስንት ነው ካላችሁ ሙሉ ለሙሉ በኤሌክትሪክ የሚሰራው 2.4 ሚሊዮን ብር ነው እየተሸጠ የሚገኘው። እንዲሁ ደግሞ normal በናፍጣና በእንትን ቀላቅሎ የሚሰራው ደግሞ ከሆነ 2.2 ሚሊዮን ብር ነው እየተሸጠ የሚገኘው። ይህንን በትዕዛዝ ያስመጡላችኋል። እነሱ ጋርም አለ። ብዙ ጊዜ shop ላይ ላይቀመጥ ይችላል። ከ shop ውጪ መጋዘናቸው ላይ ስላለ አምጥተው ይተክሉላችኋል። ታዲያ ማሽኖቹን ስትገዙ ግዴታ እነሱ ጋር ቀጥታ ሄዳችሁ ሙሉ ለሙሉ ብሩን ከፍላችሁ ግዴታ መግዛት ላይኖርባችሁ ይችላል። ምክንያቱም አሁን ላይ በጣም ብዙ አማራጮች አሉ። ባንኮች አሉ፣ ማይክሮፋይናንሶች አሉ፣ ቁጠባና ብድር cooperative ባንኮች አሉ። ከዛም ባለፈ ደግሞ እንደ ካፒታል ያሉ፣ እንደ አብሲኒያ ያሉ፣ እንደ ዋሊያ ያሉ የተለያዩ ማሽነሪዎችን ገዝተው በብድር የሚያቀርቡ company ዎች አሉ። በተለይ በተለይ ደግሞ አዲስ አበባና አዲስ አበባ አካባቢ ያላችሁ ሰዎች ይህንን እነዚህ ማሽኖች ስትገዙ በቀላሉ የዛ company ሄዳችሁ ስትገዙ ያለውን መረጃ ይነግሯችኋል። ስለዚህ ሁላችሁም ከነሱ ጋር በብድር አመቻችታችሁ ገዝታችሁ ቢዝነሳችሁ መጀመር ትችላላችሁ። እናንተ መቆጠብ የሚጠበቅባችሁ 30% ነው። 30% ማለት ለምሳሌ 100 ሺህ ብር ከሆነ የምትገዙት ማሽን 30 ሺህ ብር ከቆጠባችሁ 70 ሺህ ብሩ እነሱ ጨምረው ይገዙላችሁና በጊዜ ሂደት እየሰራችሁ ትከፍላላችሁ ማለት ነው። ዋና የሚፈልጉት ከእናንተ ቁጠባችሁን፣ ፕሮፖዛላችሁና የሚያሳምን የገበያ system አላችሁ ወይ የሚለውን ነገር ስለሆነ ይህን አገናዝባችሁ እንድትገዙ ከወዲሁ ጋብዛችኋለሁ። እንግዲህ ተመልካቾቼ ዛሬ እዚህ ጋር ስለ ዳቦ ቤት ማሽን ዋጋዎች አነሳን። በቀጣይ ሳምንት ማቀርብላችሁ እንግዳ ዳቦ ቤት ቢዝነስ እንዴት መጀመር አለባችሁ፣ ምን አይነት ነገር ያስፈልጋችኋል፣ መሰረታዊ ማወቅ ያለባችሁ ነገር ምንድን ነው፣ security ዎቹ ምንድን ነው፣ ለዳቦ ቤት የሚያስፈልጉ መሰረታዊ ነገሮች ምንድን ነው የሚለውን ጠቅለል ያለ መረጃ ዳቦ ቢዝነስ ላይ የተሰማራ ሰው ከኔ በተጨማሪ ጥሩ ቢዝነስ እየሰራ ያለን አንድ ወጣት ጋብዝላችኋለሁ። ከእሱ ጋር ሆነን የዳቦ ቢዝነስ ለመጀመር የሚያስፈልጉ መሰረታዊ ነገሮችን የምናሳይበትን ቪዲዮ እንሰራለን። ለዛሬ ስለተከታተላችሁኝ ከልብ እናመሰግናለን። መልካም ቀን፣ መልካም ምሽት።